አዲስ ሚዲያ ኔትወርክ ሰሞኑን ይፋ የተደረገውን የኤሌክትሪክ ተሽከርካሪ ቻርጅ ማድረጊያ ጣቢያ ላይ አስቃኛችሁ ነው። አሁን የምንገኝበት ከቦሌ ወደ መገናኛ የሚወስድ ዋናው መንገድ ከጎን ነው የምንገኘው። ሰሞኑን ይፋ የተደረገው ዘመናዊ ኤሌክትሪክ ተሽከርካሪዎች የባትሪ መሙያ ጣቢያ አገልግሎት አሰጣጡ ምን ይመስላል? አሽከርካሪዎችስ አገልግሎቱ መጀመር ላይ ምን አስተያየት አላቸው? እንደዚሁም ደግሞ አገልግሎቱን የሚሰጠው የኢትዮ ቴሌኮም ባለሙያዎችስ ምን ያስቃኙናል? እስኪ አብረን እንከታተል።
በአይነቱም ሆነ በአገልግሎቱ I think በዚህ level ስናይ በኢትዮጵያ ውስጥ የመጀመሪያው ነው። የመጨረሻውን የዓለም ቴክኖሎጂ በዚህ ዘርፍ ላይ ያለውን ይዞ ነው እዚህ ጋር ኢትዮ ቴሌኮም ለማሳያ የመጣው።
Ultra fast እና super fast ምንድን ነው ልዩነታቸውስ?
እዚህ ጋር እነዚህ የምታያቸው ultra fast የተባሉ አራት unit ኦች አሉ። እነዚህ አራት unit ኦች እያንዳንዳቸው 600 ኪሎዋት ድረስ አውጥተው ወደ መኪኖች ማፍሰስ የመቻል አቅም አላቸው። እነዚህ ultra fast ኦቹ እንደነገርኩህ እያንዳንዳቸው 600 ኪሎዋት የማፍሰስ አቅም አላቸው። ይህ ግን የሚወሰነው እንደ መኪኖቹ የመቀበል አቅም፣ ማሽንና ማሽን የሚገናኙበትን የ 4G እና 5G ቴክኖሎጂ ተጠቅሞ መኪናውን ያነባል፣ ሞባይላችንን ያነባል። ከዛም በኋላ ደግሞ ከ data backend server ኦች አሉ ዓለም ላይ እንደዚህ እንደዚህ ሄዶ ነው የመኪናውን ቻርጅ የሚያደርገው ማለት ነው። Ultra fast ኡ።
Super fast ኡስ?
Super fast ኡ ደግሞ ያኛው 600 ሲሆን እነዚህ 500 ኪሎዋት በ unit ሆኖ ለእያንዳንዱ መኪና 250 ኪሎዋት አድርጎ ይሰጣል። ይህም የሚወሰነው በመቀበል አቅማቸው ነው።
ያው አዳዲስ ነገሮች ሲኖሩ የሚገጥሙ ነገሮች ይኖራልና እንደው አጠቃቀሙ ላይ የተወሰነ መረጃ ቢሰጡን።
ከ database server፣ ከቴሌብር server፣ ከ cash system ኡ ጋር everything ተሳስሮ የሚሰራ ስለሆነ by all means protected ነው። እኛም ደግሞ ለተወሰነ ጊዜ እዚህ ሆነን support እናደርጋለን። እዛች ላይ የተወሰነች መረጃ አስቀምጠናል። በእንትኑ ላይ አለ፣ በየ dispenser ኡ ላይ፣ በሞባይላችንም ላይ አለች እቺ procedure ዋ ማለት ነው። ያችን ተጠንቅቆ እስካደረጉ ድረስ በጣም ቀላል ነው።
አገልግሎቱን ለማግኘት የመጡ አሽከርካሪዎች ምን ሀሳብ አላቸው? በተለይ እነዚህ ዘመናዊ ቻርጅ ማድረጊያ ጣቢያዎች ምን አይነት እፎይታ ሰጥቷቸዋል? እስኪ የእነሱን ሀሳብ ደግሞ እንስማ።
ከቤት ውስጥ ከምታደርገው እዚህ ጣቢያ ላይ መጥተህ ማድረጉ የተሻለ ነው። ምክንያቱም በአጭር ደቂቃ ውስጥ አድርገህ የምትፈልግበት ቦታ ትሄዳለህ። ቤት በምታደርግበት ሰዓት ረጅም ጊዜ የሚፈጅ፣ ከነዳጅ ጋር ያለህን ንክኪ ማቆም ራሱ አንድ ትልቅ ነገር ነው።
እዚህ ግን መጥተን በ30 ደቂቃ full አድርገህ የፈለክበት ቦታ የመሄድ እንትኑ አሪፍ ሆኗል ብዬ አስባለሁ። በጣም ቆንጆ ነው።
Digitalize እየሆኑ በሄዱ ቁጥር ከጊዜ አንጻር፣ ከሰዓት አንጻር ያለውን ነገር በጣም save ያደርግልናል። ዓለም ከደረሰበት ደረጃ ላይ እኛም እኩል ባንሆንም በዚህ አካሄድ የምንሄድ ከሆነ የተሻለ ፍጥነት ላይ ደርሰን በ digital world ላይ ተፎካካሪ የማንሆንበት ምክንያት አለ ብዬ እኔ አላምንም።
እንደዚህ አይነት ዘመናዊ የተሽከርካሪ ባትሪ መሙያ ጣቢያዎች መስፋፋት እንዳለባቸው ኤኤምኤን ያነጋገራቸው አሽከርካሪዎች ሀሳባቸውን ሰጥተውናል።
መንግስት ይሄን ጥሩ ነው ያደረገው። ሌላ ቦታ አሁን ቦታዎችን እየመረጠ በባለሙያ በደንብ ተጠንቶ በየክፍለ ከተማው ሆኖ በቃ center center የሆነ ቦታ ብዙ ሰው ከቤቱም ከሚሰራበትም ቦታ መጥቶ በሚመቸው ሰዓት እንዲያደርግ በጣም ቢስፋፋ አዋጭ ነው፣ ጥሩ ነው ብዬ ነው የማስበው።
አሁንም ይሄ በቂ አይደለም። ለምሳሌ ከከተማ ውጭ ብትሄድ በየቦታው ቢያንስ በየ50 በየ100 ኪሎ ሜትሩ ተስፋፍቶ ሁሉም ሰው ያለቀበት ቦታ ላይ ልክ እንደ ማደያ ሁሉም ጋር ተስፋፍቶ እንደዚህ ይሄ ቢለመድ።